ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 11 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በዚህ ሰዓት ምን መረጃዎችን ይዘሃል የሚል ጥያቄ ካቀረባችሁ የተለያዩ መረጃዎችን ይዣለሁ። አብይ አህመድ ከጀነራሎቹ ጋር የነበረውን ስብሰባ በተመለከተ ዝርዝር መረጃዎች ይዣለሁ። በተናጠል የኦሮሞ ጀነራሎችን ሰብስቦ ነበር፣ እንዲሁም ደግሞ የአማራ ጀነራሎችንም ሰብስቦ ነበር። ለሁለቱ በተለያዩ መድረኮች ምን ጉዳዮችን አነሳ? ከዚህ ባሻገር በጋራ መድረኩ ላይም የተነሱ ዋና ዋና ጉዳዮች አሉ። እነዚህም በዝርዝር ይዣለሁ። ከዚህ ባሻገር እንደዚሁ ደግሞ የአፍሪካ ቀንድን ሁኔታ በተመለከተ ትላንትና የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ያወጡትን ጽሁፍ አልጀዚራ ላይ በተመለከተ ተጨማሪ መረጃዎችን ይዣለሁ። እሱን ወደ እናንተ አደርሳለሁ። የተለመዱ የግንባር መረጃዎችም አሉኝ። የኦሮሞ የፖለቲካ ኃይሎች ስብሰባ በኢሊሊ ሆቴል፣ እንዲሁም ደግሞ ከዚህ ጋር በተያያዘ ለአንድ ወር ድርድር እየተደረገ ነው በደቡብ አፍሪካ የሚለውን መረጃ በተመለከተ ይህንንም ወደ እናንተ የማደርስ ይሆናል። አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዛሬ እንግዲህ ህወሓት የካቲት 50ኛ ዓመቱን እያከበረ ነው። የካቲት 11ን በተመለከተ እንግዲህ ከአከባበር ፎቶግራፎቹ የሚወጡ ምስሎች እንደሚያሳዩት ከሆነ እጅግ በተቀዛቀዘ፣ ብዙ ሰው ባልተገኘበት ነው እየተከበረ የሚገኘው። ከዚህ ጋር በተያያዘም አብይ አህመድ እንግዲህ ስለ ህወሓት የካቲት 11 50ኛ ዓመትን በተመለከተ መልእክት አስተላልፏል። ያው ህወሓት የሚለውን ስም ባይጠቅስም የትግራይ ህዝብ የዲሞክራሲ ትግል ቀን እንደሆነ ጭምር ነው። እንግዲህ በአንድ ወር ውስጥ ለሁለተኛ ጊዜ ነው አብይ አህመድ ይህንን መግለጫ ሲጽፍ ወደ ትግራይ ፖለቲካ። ባለፈውም ለትግራይ ሰዎች ጻፈው ደብዳቤ አለ። አሁን ደግሞ ይህንን የካቲት 11፣ ላለፉት 4 ዓመታት የካቲት 11 በየትኛው ሚዲያ ተጠርቶ አያውቅም ነበረ። አሁን እንግዲህ ህወሓት መሬት ላይ ካለው የፖለቲካ ትግል አንጻር ወደፊት ስሙን ይዞ እየመጣ ነው። ህወሓት አፈር ልሶ ከፖለቲካው እየተነሳ ስለመሆኑ የእነ አብይ አህመድ ምስክርነት የሚያሳየው እሱን ነው። ይህንን ጨምሮ በአፍሪካ ቀንድ ያሉትን የኃይል አሰላለፎች አሁን ከያዝኩት መረጃዎች ጋር የማቀርብላችሁ ይኖራሉ። የተከታተላችሁ አብራችሁን ቆዩ። እስኪ አንድ ሰከንድ ወስዳችሁ subscribe አድርጉ። Subscribe ያላደረጋችሁ subscribe አድርጉ። አንድ ሰከንድ ጊዜ ወስዳችሁ ይህንን አድርጉ። ጥቆማ ላይ አስተያየቶችን የምትልኩልኝ በእጅጉ ነው የማመሰግነው። ከላካችሁልኝ አስተያየቶች መካከል እንግዲህ በተለይ የጽሁፎችን የላካችሁልኝ አላችሁ። በ Christian Missionaries and Neocolonialism in 21 Century Ethiopia የሚለው፣ The Prosperity Gospel and Communal Narratives የሚል ጽሁፍ አድርሳችሁኛል። አመሰግናለሁ። እንግዲህ የብልጽግና ወንጌልና የማህበረሰባዊ ብያኔዎች የሚል ነው። አመሰግናለሁ። ደርሶኛል አጭር ጽሁፍ። በተመሳሳይ Bystanders and Facilitators, Party Members or an Organization የሚልም ጽሁፍ እንደዚሁ ልካችሁልኛል። በእጅጉ አመሰግናለሁ። ሀገር ሲጠፋ ዝምተኝነት፣ ቁሞ ተመልካችነት የመረጠ የወያኔና የብልጽግና ተባባሪ ከመሆንና በታሪክ ተጠያቂ ከመሆንም አይድንም የሚልም ጽሁፍ አድርሳችሁኛል። አመሰግናለሁ። እንግዲህ በተለይ ጽሁፎችን፣ ረጃጅም ጽሁፎችን የምትልኩልኝ ሰዎች አንድ article ደግሞ አንድ ጥናታዊ ጽሁፍ ለማሳተም ወይም ደግሞ ከአሁን በፊት የሰራችሁ የሚያክል ጉልበት ድካም እንደሚወስድ እረዳለሁ። በእጅጉ ነው የማመሰግነው። ይሄ ደርሶኛል። በርካቶቻችሁ አስተያየቶችን አድርሳችኋል። በሚዲያው በተመለከተ በዚሁ ቀጥል የሚሉ በርካታ ገንቢ አስተያየቶች ደርሰውኛል። በእጅጉ አመሰግናለሁ። ይህንን የማደርገው እንግዲህ ለእኔም ለእናንተም ሳይሆን አጠቃላይ የሚዲያ ስነ ምግባሮችን ተከትሎ መሄድ ረጅም መንገድ የሚያስኬድ ስለሆነ ነው። በተለያዩ ስሜቶች የሚመጡ ሀሳቦች የሚወርዱ የሚወጡ ይኖራሉ። እነሱን እንደየወቅቱ ተለዋዋጭነት ሁኔታ እያዩ ሁኔታዎችን እየገመገሙ ማስተናገድ፣ የህዝብ ተጻራሪ የሆኑትን ደግሞ ለብቻ እያስቀመጡ ነው። ከዚህ አንጻር ፍላጎቶችን፣ ስሜቶችን በተመለከተ ያው ሰዎች ቅድመ judgment ም ወይም ደግሞ ቅድመ ድምዳሜ የሚደርሱ ሰዎች አሉ። እሱ ሁሉ ባለበት ሁኔታ ይቀጥላል። ለማንኛውም ስላደረሳችሁኝ አስተያየቶች አመሰግናለሁ። ወደ መረጃዎቹ ልለፍ። እንግዲህ በትላንትናው ዕለት ከማነጋገሪያ ከሆነው አሁንም ድረስ የአፍሪካ ቀንድ ጉዳይ በተመለከተ የኢትዮጵያና የኤርትራ ጉዳይ ወደ ጡዘት ደረጃ እየደረሰ መሆኑን የሚያሳየው በኦህዴድ የጎምቱ ፖለቲከኛ በኩል ኦህዴድ ብልጽግና ደግሞ እና አብይ ያስተላለፉት መልእክት ነው። ይሄ ለዓለም አቀፍ ሚዲያ ነው። በሚዲያው ላይ ታትሞ የወጣው ጽሁፍ በቀድሞ ፕሬዚዳንት ሙላቱ ተሾመ በኩል በአልጀዚራ ታትሞ ለዓለም አድማጭ ተመልካች የተላለፈው መልእክት ምንድን ነው? ያው መልእክቱ ብዙ ሰዎች ያዩት ነው። ከዚህ ጀርባ ግን የፊት ሂደቶች፣ የኋላ ተከታይ ሁነቶች ምን እየሆኑ ነው የሚለውን ግልጽ የሆነ ስዕል እንድናይ የሚያደርግ ነው ይሄ ጉዳይ። ከዚህ ጋር በተያያዘ እንግዲህ የሰሜን ጦርነት መቀስቀስን ጨምሮ ፕሬዚዳንት ሙላቱ ያነሱት ጉዳይ አለ። ፕሬዚዳንት ኢሳያስ በሰሜን ኢትዮጵያ ሌላ ጦርነት ለመቀስቀስ አጠቃላይ እንቅስቃሴ ውስጥ ናቸው የሚል ይዘት ያለው ነው። የሰሜን ጦርነት መቀስቀስን ሁኔታም እንደ መልካም አጋጣሚ በመጠቀም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል የሚል እንግዲህ በተመለከተ በወቅቱ አብይ አህመድ የትብብር ጥሪ ሳያደርግ ነው ወይ ኢሳያስ ዘሎ ወደ ትግራይ የገባው የሚለው ጉዳይ እንዳለ ሆኖ ይህን መልካም አጋጣሚ በመጠቀም ይላሉ። ያው እንግዲህ የኤርትራ ሰራዊት ወደ ትግራይ ወደ ኢትዮጵያ የገባው ራሱ ነው ወይ ወይስ ደግሞ በኢትዮጵያ መንግስት ተጋብዞ ነው ወይ የሚለው ጉዳይ እስካሁን ድረስ አነጋጋሪ ቢሆንም ግን የኢትዮጵያን ድንበር አልፈው ለመግባት የኢትዮጵያ መንግስት ፈቃድ ሳይኖራቸው ይህን ያደርጋሉ የሚል ድምዳሜ ላይ ግን መድረስ ያስቸግራል። ለማንኛውም የፕሪቶሪያውን ስምምነት እንቅፋት በመሆን ኢሳያስ እየመጡ ነው ይላል ጽሁፉ። ከዛ በተጨማሪ ጦርነቱ እንዲቀጥል ከፍተኛ ፍላጎት አላቸው። ጦርነቱ በቀጠለ ቁጥር ተጽዕኗቸውን ለማሳደግ የሚፈልጉት ኢሳያስ አፈወርቂ የፕሪቶሪያው ስምምነት ቁጣ ውስጥ እንደከተታቸው ይሄ ጽሁፍ ያትታል። በተለያዩ ሀገራት የውስጥ ጉዳይ እየገቡ ጦርነትን ይቀሰቅሳሉ፣ የጦርነት ፖለቲካና የጦርነት ንግድ ያደርጋሉ የሚለው ጽሁፉ በኢትዮጵያ አሁን በሁለት መንገድ ጣልቃ ስለመግባታቸውም በዚሁ ጽሁፍ ላይ ተመላክቷል። አንደኛው የፕሪቶሪያውን የሰላም ስምምነት ከማይቀበሉ ቡድኖችና ታጣቂዎች ጋር እንደዚሁ ህብረት ስለመፍጠር፣ በተጨማሪ ደግሞ በአማራ ክልል አዲስ ሚሊሻ ኃይል እንዲፈጠር በማድረግ ጭምር ኢሳያስ በዚህ መንገድ ጣልቃ ገብተዋል ይላል ይሄ ጽሁፍ። ይሄ ጽሁፍ እንግዲህ የዶክተር ሙላቱ ተሾመ በግል የወጣ ቢሆንም ግን እንደ ኦህዴድ ፖለቲካ የእነ አብይ አህመድ የፖለቲካ መልእክት እንደሆነ ምንም ጥርጥር የለውም። የፕሪቶሪያውን ስምምነት ከሚቃወሙ ቡድን እና ታጣቂዎች ጋር በመሆን ጊዜያዊ አስተዳደሩን በትግራይ ውስጥ ለማፍረስ እና ለመፈንቀል እየተንቀሳቀሱ ነው። የደብረ ጽዮንና የኢሳያስ ጥምረት የፕሪቶሪያውን ስምምነት ለማፍረስ እንደሆነ ሌላው እንዲገነዘበው የዚህ ጽሁፍ ዋና ይዘት። ዓለም አቀፉ ማህበረሰብ ከፍተኛ ዲፕሎማሲያዊ ጫና እንዲያደርግም ፕሬዚዳንት ሙላቱ ተሾመ አሳስበዋል፣ ጥሪ አቅርበዋል። ይህ እንግዲህ ትላንትና የተላለፈው ጽሁፋቸው ላይ ያሉት ዋና ዋና መልእክቶች ናቸው። ከዚህ ጋር በተያያዘ ዛሬ ረፋድም የብልጽግና የሚዲያ ሰራዊት የሚባለው በርካታ ኃይል ከኤርትራ ሰልጥኖ ወደ አማራ ክልል እየገባ መሆኑንም እንደዚሁ ሲያጋሩም ሲጽፉም ተመልክቷል። የዛኛው ተከታይ ክፍል መሆኑ ነው እንግዲህ በሚዲያ ይህንን በተመለከተ እንግዲህ በብዛት መረጃውን እያሰራጩ ያሉት የብልጽግና ሰዎች ወደ አማራ ክልል ታጣቂዎች እንዲገቡ እየተደረገ ነው ብለዋል። እንግዲህ መረጃዎቹ በተጠየቅና በቅደም ተከተል ከአጠቃላይ ሁኔታዎች አንጻር ለማሳየት በአጭሩ እንግዲህ ኢሳያስ እና አብይ የ2 ዓመታት ምናልባት ከ2 ዓመት የተሻገረ ስላልሆነ የ2 ዓመታት የጋራ ጥምረት የፖለቲካ እንዲሁም ደግሞ የቀለበትና የሽርሽር ጊዜ ተጠናቆ አሁን ያለበትን የጡዘት ደረጃ ያሳያል። ይሄ ሁለተኛ ኢሳያስ ለዚህ ውጥረት የደብረ ጽዮንን የህወሓት ቡድን በአጋርነት ይዞ እየመጣ መሆኑንም ለማሳየት ይሞክራል ጽሁፉ። ኢሳያስ በአማራ ክልል የፋኖ ታጣቂ እየደገፈ ነው በሚል እንደዚሁም ደግሞ ዲፕሎማሲው ይህን እንዲረዳላቸው በመፈለግ እየጻፉት ነው። ዓለም አቀፍ ማህበረሰብ የፕሪቶሪያውን የሰላም ስምምነት ደጋፊ የሆነው ዓለም አቀፉ ማህበረሰብ የፕሪቶሪያው ስምምነት በኢሳያስ በኩል እየፈረሰ መሆኑን እና የምዕራባውያንን ቀልብን በዚህ ሀሳብ ለመሳብ ጥረት የተደረገበት ነው። ከስምምነቱ በፊት የምዕራባውያን አምባሳደሮች እንግዲህ ባለፈው ሳምንት መቀሌ ሄደዋል። የአሜሪካን የእንግሊዝን አምባሳደሮች ጨምሮ ወደ መቀሌ ሄደዋል። ይሄ ከዛ ጋር የሚያገናኘው ጉዳይ በቀጥታ ስለመኖሩ ምንም ጥርጥር የለውም። በማንኛውም የምዕራባውያን የዲፕሎማሲ ቀልብ ለመሳብም ያሰበ ነው ይሄኛው ጽሁፍ። ከዛ ባሻገር አብይ በፕሪቶሪያው የሰላም ስምምነት አደናቃፊው ህወሓት ቡድን ላይ ዘመቻ ቢያደርግ አብይ ይህንን ቀድሞ ለዓለም ያሳወቀ መሆኑንና ልብ በሉልኝ የሚልም ይመስላል። የዓለም አቀፉን የዲፕሎማሲ ማህበረሰብ ድጋፍ ለማግኘትም የታሰበበት ይመስላል። ሌላው የትግራይ ፖለቲካ ሚናውን ለይቶ እንዲቆም እንደዚሁ መልእክት ለማስተላለፍም ታስቦ ነው። በትግራይ ውስጥ እንግዲህ ኢሳያስ ዘልቆ ወደ ትግራይ ጉዳት አድርሷል የሚለው ጽሁፍ አሁን ከኢሳያስ ጋር አብረው ቆመዋል የተባሉትን የትግራይ ባለስልጣናት ደግሞ የህወሓት አንዱን ክንፍ በትግራይ ህዝብ በኩል ፊት ለፊት ለማጋፈጥና ጉዳዩን ኃላፊነት እንዲወስዱበት ለማድረግ እየታሰበ ነው። ከዚህ ባሻገር እንግዲህ ሌሎች ሌሎች ጉዳዮችም አሉ። ሌሎች ቀድሞ የነበሩ የኦህዴድ የፖለቲካ ስሌቶች እና የፖለቲካ ፓኬጆች አሁን በዚህ ጽሁፍ ውስጥ ምን ሚና ይኖራቸዋል የሚለውን የባለፉትን 4ና 5 ዓመታት በተለይ ደግሞ ኦህዴድ ብልጽግና ማዕከላዊ ፖለቲካውን ከተቆጣጠረ በኋላ በተለያየ መንገድ ለህዝብ ሲደርሱ የነበሩ፣ በውስጥ ሲወያዩባቸው ከነበሩ ፖለቲካዊ ጉዳዮች መካከል ህወሓትን በህግ ማስከበር ስም ውልቅልቁን አውጥተነዋል፣ ለ100 ዓመት ወደ ኢትዮጵያ ፖለቲካ ዳግመኛ እንዳይመጣና ተቀናቃኛችን እንዳይሆን አድርገነዋል የሚለው ስሌታቸው ቀድሞ የሚታወቅ ነው። የኦህዴድ ፖለቲካውን እንግዲህ ወደ ከሰሜን ወደ ደቡብ መልሰነዋል የሚለው በዚህ በኩል ያለው ፕሮጀክት እንግዲህ ህወሓት ጨርሶ እንዳልሞተ ይሄም አመላካች ነው። ሌላው አማራውን በመከፋፈል በህግ ማስከበር ስም የፖለቲካና ወታደራዊ አስኳሉንም ሰባብረነዋል። ስለዚህ በሰሜን በኩል ስጋት አይኖረንም፣ ሁለቱንም ጉዳይ ጨርሰናል የሚል ድምዳሜ ላይም ደርሰው ነበረ። ይሄንን ጉዳይ እንግዲህ አሁን እንዳልተሰበረ የሚያሳይበት፣ እንዲሁም በሶስተኛ ደረጃ ከነዚህ ሁለት ኃይሎች መጥፋትና መሰበር በኋላ በምስራቅ አፍሪካ የኦህዴድ የብልጽግና ፖለቲካ ኢምፓየር ለማስቀጠል ስጋት ይሆናል ያሉትን ኢሳያስን፣ በነገራችን ላይ በዚህ ጉዳይ ላይ ከአሁን በፊት እነ ጀዋር ምክረ ሀሳብ አቅርበውበታል። ቀጣይ ለአፍሪካ ቀንድ ዘላቂ ስልጣን ፈተና የሚሆነው ኢሳያስ ነው። በቀይ ባህር ካርድ፣ በዓለም አቀፉ ውግዘት፣ በምዕራባውያን የቀይ ባህር ልዩ ፕሮግራምና ጥቅም እንዲሁም ደግሞ የሀገር ውስጡን ኃይል በዚህ በማነሳሳት በወታደራዊ ኃይል እናስወግደዋለን የሚሉ ድምዳሜዎች ላይ ስለመድረሳቸው የኦህዴድ ሰዎች በተለያዩ ጊዜ የወጡ መረጃዎችም ይህንን ያሳያሉ። ለዚህም እንግዲህ የኤርትራን ተቃዋሚዎች ድጋፍ መስጠት፣ ስልጠና መስጠት፣ ትብብር ማድረግ እነዚህ እንግዲህ በቅርብ ጊዜ የተከናወኑ ናቸው። ለማስታወስ ያክል የሰማያዊ አብዮት ወይም ደግሞ ሰማያዊ ማዕበል እየተባለ የሚጠራው የኤርትራ ተቃዋሚ፣ የአፋር ብሔራዊ ኮንግረስ እየተባለ የሚጠራው የኢሳያስን መንግስት በትጥቅ ትግል ለመጣል እየተንቀሳቀሰ ያለው ኃይል፣ እንዲሁም ደግሞ የብርጌድ ንሓመዱ እየተባለ የሚጠራው ደግሞ የተቃዋሚዎች ስብስብ በኢትዮጵያ ውስጥ ቢሮ ተከፍቶላቸው አደረጃጀቶች ስልጠና፣ ድጋፍ፣ ወታደራዊ ቁሳቁስ ድጋፍ እንዲያገኙ መደረጉ ሲታይ ኦህዴድ እንግዲህ ከኤርትራ ጋር የገባውን አጠቃላይ የፖለቲካ ቁርሾ በደንብ የሚያሳይ ነው። እንግዲህ ልዩ የአፍሪካ ቀንድ የፖለቲካ ትኩሳት አሁን እንደገና ተጋግሎ እየመጣ ነው። በዚህ ውስጥ እንግዲህ በተለይ የአማራው የፖለቲካ ጉዳይ ምን ይሆናል የሚለውን መሰረታዊ ሀሳብ ለማየት ኢሳያስ፣ ህወሓትና ግብፅ በአንድ በኩል የሚደግፉት የአልቡርሃን ጦር በሱዳን ውስጥ ድል እየቀናው መጥቷል። ይሄ አንድ የፖለቲካ pillar ወይም ደግሞ አምድ ሆኖ ሊታይ ይገባዋል። ከትንታኔ አንጻር እነዚህ ኢሳያስ፣ ህወሓት፣ ግብፅ እየደገፉት ያለው የአልቡርሃን ጦር በሱዳን ውስጥ ድል እየቀናው መጥቷል። በአንጻሩ አብይና አረብ ኤሚሬትስ ደግሞ ይደግፉት የነበረው የመሐመድ ደጋሎ ጦር አሁን እየተሸነፈ ነው የመጣው። በተለይ ከምስራቅ ሱዳን ቀጠናዎች በኢትዮጵያ ትይዩ ባሉ የመልክዓ ምድር አቀማመጦች እንዲሁም ደግሞ በካርቱም በዋና ከተማው እየተሸነፈ ነው የመጣው። ይሄ ጉዳይ ወደ አማራ ፖለቲካ እንዲሁም ደግሞ ወደ ኢትዮጵያ ማዕከላዊ ፖለቲካ ምን ያዛምደዋል የሚለው ጉዳይ አብሮ የሚነሳ ነው። ከመረጃዎቹ ባሻገር የኢትዮጵያና የሱዳን ድንበር ከቋራ እስከ ሁመራ በሚዘልቀው ረጅም ርቀት ላይ በዚህ መስመር ማለት ነው የአልቡርሃን ኃይል መቆጣጠሩ፣ በጦርነቱን ለመደገፍ በኤርትራ የሰለጠኑ የሱዳን ሚሊሻዎች በዚህ ቀጠና በብዛት መንቀሳቀሳቸው፣ የኤርትራ የጦር አማካሪዎች በዚህ እንግዲህ ከከሰላ እስከ ካርቱም እንዲሁም ደግሞ በታችኛው በገዳሪፍ ቀጠና ያለው እንቅስቃሴ፣ የህወሓት ታጣቂዎች በሱዳን ጦርነት ውስጥ ያላቸው ተሳትፎና አሁን ከነ አልቡርሃን በኩል እየቀረበላቸው ያለው ምስጋናና በተለይ ጀኔራል ደጋሎን ከምስራቅ ሱዳን ለማስወገድ ሁነኛ አጋር ሆነውናል በሚል እየተደረገላቸው ያለው ድጋፍ ተጨማምሮ ወደዚህ ቀጠና ምን አዲስ የኃይል አሰላለፍ ይዞ ይመጣል የሚለው ጉዳይ አብሮ የሚታይ ነው። እንግዲህ የአማራው ትግል ከአብይና ከኢሳያስ የአሁኑ ውጥረት እንዲሁም ደግሞ ከህወሓትና የኢሳያስ ጥምረት አንጻር እንዴት ይታያል? ምን ጉዳት ይኖረዋል? ምን ጠቀሜታ ይኖረዋል? ጊዜያዊ፣ ዘላቂ አጋርነት፣ tactical፣ strategical የሚባሉ ጉዳዮች እንዲሁም ደግሞ ከማዕከላዊ ኢትዮጵያ ፖለቲካና ከአፍሪካ ቀንድ አንጻር አሁን በትክክል የሚተነበይበትና ምሁራን ወደሚመለከታቸው አካላት ቁጭ ብለው የሚመክሩበት ጊዜ እየመጣ ስለመሆኑና ተለዋዋጭ የሆነው የምስራቅ አፍሪካ ፖለቲካ በዚህ ልክ አሁን ወደ ጡዘት ደረጃ እየመጣ ስለመሆኑ የሚያሳዩ ምልክቶች ናቸው እንግዲህ እየመጡ ያሉት። ጦርነትም የመቀስቀስ እድሉ እጅግ ሰፊ ነው። እንግዲህ በዚህ መረጃ ወደ ሌሎች መረጃዎች ስንሻገር ተያያዥ ነው። አብይ አህመድ ሰሞኑን የጦር ጄኔራሎቻቸውን ሰብስበው ነበረ። ጠቅላይ ሚኒስትሩ በተለያዩ ጉዳዮች ላይ ነው መነጋገራቸውን የውስጥ የመረጃ ምንጮች እየገለጹት።
የኦህዴድ ብልጽግና፣ የዳውድ ኢብሳ፣ የኦነግ፣ የፕሮፌሰር መረራ ጉዲና በተመለከተ ወደኋላ አመጣበታለሁ። የኢሊሊ ሆቴሉን መጀመሪያ አብይና የጀኔራሎቹን የተናጠልና የቡድን ስብሰባዎች በተመለከተ ምን ምን ጉዳዮች ተነስተዋል የሚለውን ወደ እናንተ ላድርስ። እንግዲህ አብይ አህመድ ለጀኔራሎቹ ያልተገመቱ ጠላቶች ጥምረት ፈጥረው እየመጡ ስለሆነ የሰራዊቱ ግንባታ በአስቸኳይ በአዲስ መሰራት አለበት የሚለውን መነሻ ሀሳብ አድርጎ የተለያዩ ጉዳዮችን አንስቷል። ጀኔራሎችን የሚያስደነግጡ ጥያቄዎችንም ጭምር አንስቶላቸዋል ነው የተባለው። በስልጠና ጣቢያ ያሉት ወታደሮች በአስቸኳይ ወደ ድልድል በመግባት የውጊያ ላይ ስልጠናቸውን እንዲያጠናክሩና የሰራዊቱን ግንባታ በዚህ መንገድ እንድታስቀጥሉ የሚለው ለጀኔራሎቹ፣ እንዲሁም በተለይ የኤርትራ፣ የሱዳን፣ የህወሓት፣ የፋኖ፣ የኦሮሞ ነጻነት ሰራዊት ጉዳይን በተመለከተ እንደዚሁ በማብራሪያዎች ተነስቷል። ስለ ፋኖ ጠቅላይ ሚኒስትሩ ምን ተናገሩ? ወደኋላ የምመለስበት ይሆናል። እናንተ የሰራዊቱ ግንባታ ድልድል አመራር በተሟላ ሁኔታ አከናውኑና አደራችሁን ተወጡ። የዚህ ሀገር አደራ ያለው በእናንተ እጅ ነው ብለዋል ጠቅላይ ሚኒስትሩ። ሰራዊታችን እጅግ ዘመናዊ ቴክኖሎጂ የታጠቀ ነው። በዚህ በኩል ከጫፋችን የሚደርስ ማንም ኃይል የለም። እናንተ ብቻ አመራሩና ድልድሉን ስሩ እንጂ የሚል ማበረታቻ ተናግሯል። ከካድሬዎችን እንዳታምኗቸው የሚለው እንግዲህ ብዙዎቹን ጀኔራሎች ያስደነገጠ ነው። ካድሬዎቹን እንዳታምኗቸው፣ መሬት ላይ ያለውን እውነታ አይነግሯችሁም። ለጥቅማቸው ሲባል የሚፈለገውን ብቻ ነው ሪፖርት የሚያደርጉት። ለመኖር ሲሉ ህዝብና ሀገር አደጋ ላይ የሚጥሉ ሪፖርቶችን ሁሉ ያመጣሉ። እውነቱን ሐሰት፣ ሐሰቱን እውነት ብለው ያመጣሉ። ስለዚህ የራሳችሁን ስራ መስራት አለባችሁ። ካድሬዎቹን አትመኗቸው፣ ግዳጃችሁን በእናንተ በተጠንቀቅ ቆማችሁ በራሳችሁ መንገድ ስሩ የሚል ካድሬዎቹና ጄኔራሎቹን የመለያየት ስራም በዚህ መድረክ ላይ ተሰርቷል ወይም መልእክት ተላልፏል። ጄኔራሎቹ ካድሬውን አትመኑ ሲባሉ ድንጋጤ ውስጥ መግባታቸውን እንግዲህ የመረጃ ምንጮቹ ይገልጹና ይሄ ውጥረት ሲፈጥርና ጄኔራሎቹ መደናገጥ ሲታይባቸው ወደዚህ እኮ መድረክ የጠራኋችሁ ረጅም ጊዜ ስላልተገናኘና ስለተጠፋፋን እኮ ነው የጠራኋችሁ ብሎ ጠቅላይ ሚኒስትሩ አቅጣጫ ማስቀየሱን፣ እንዲሁም ደግሞ የገጠመን የኃይል አሰላለፍ በሁለት ሊታይ ይችላል፣ ይህም እዚህ ግባ የሚባል አይደለም በሚል በማናናቅ ነው የጀመሩት። አንደኛው የሀገር ውስጥ ኃይል ነው። ሁለተኛው የውጭ ኃይል ነው። የሀገር ውስጥ ኃይል አሁን እየተደረገ ካለው ጦርነት ባሻገር እርስ በርስ